አባዬ።
ና ልጄ።
እንዴት ነህ አባዬ?
ደህና ነኝ፣ አመሰግናለሁ።
ከስነ ህንፃ ባለሙያው ጋር ስብሰባው ጥሩ ነበር። ንድፎቹን ካሰብኩት በላይ ጥሩ ናቸው። ግን የመጨረሻው ውሳኔ አንተ ነው። አንተ የፈለግከው ነው የሚሆነው።
አንተ ከወደድከው በእኔ በኩል ምንም ችግር የለውም። ነገ አየዋለሁ።
የሆነ ዜና እየጠበክ ነው እንዴ?
ልጄ ዛሬ ትንሽ ደክሞኛል። በኋላ እናወራለን። እሺ?
እሺ። ግን የተፈጠረ ችግር የለም አይደል?
አቶ ዘይነልን ነበር የጠበቅኩት።
ወንድም ዘይነል በጣም ብዙ ስራ አለው አቶ ሳዲቅ።
ይህ ሆቴል መሰራት አለበት። መሬቱ ከተገዛ ቆይቷል። ስለዚህ ዝም ብለን በማይሆን ነገር መጣላት የለብንም። የሆነ የሚያስማማን ነገር እናገኛለን።
ዘይነል በጣም ቆራጥ ሰው ነው። መሀል ላይ የሚባል ነገር በፍጹም አያውቅም።
በዚህ ስራ ተጠቃሚው ማን እንደሆነ ግልጽ አልሆነልኝ። የአቶ ፈህሚን ስልጣን ብዙ አትናቀው።
ወንድም ዘይነል ለአቶ ፈህሚ መልእክት አለው። ይህንን እንድትነግረው ይፈልጋል።
ምንድን ነው እሱ?
ኦርሃን፣ ለዓመታት ስትፈልጉት የነበረውና ያላገኛችሁትን ኦርሃን።
አቤት። ኦርሃን አልክ? ሀሊቲ ኦርሃን ሲያደርግ የነበረው ነገር እንዴት እንዳልታየው አልገባኝም። በዛ ላይ ሀሊትን በደንብ አውቀዋለሁ። ከማንም ሰው የሚሰርቅ አይነት ሰው አልነበረም። የምር ምንም እየገባኝ አይደለም።
አድርጎታል አባዬ። ባጎረስነው እጃችንን ነክሶታል። አባዬ ማባረር ብቻ ሳይሆን ሄጄ እግሩን እሰብርለታል።
ቆይ እባክህ ተረጋጋ። መጀመሪያ ኦርሃን ነገሩን ማጣራት አለበት። እሱን እንስማው። እውነቱን ካጣራም በኋላ ሁሉንም እንደርስበታለን።
ከዚህ በላይ ማጣራት ነው የምትፈልገው አባዬ? ሁሉም ነገር ግልጽ ነው። ሁሉም ቀስቶች የሚጠቁሙት ወደ ሀሊት ነው።
ቆይ ተረጋጋ አንተ ልጅ ጠብቀኝ።
አቶ ሙስጠፋ፣ አቶ ሙስጠፋ፣ ምን እየተፈጠረ ነው? መቼም እንደዚህ ዘው ብለህ ከገባ የሆነ ነገር ተፈጥሯል ማለት ነው።
ቆይ እንዴት እኛን ትዘርፈናለህ? እንዴት ካዝናውን ባዶ ታስቀረዋለህ? እኛን ትዘርፈናለህ? እንዴት እኛ ላይ እንደዚህ ታደርጋለህ?
ምንድን ነው የምታወራው? የምን ካዝና ነው? የምን ዘረፋ ነው?
ጭራሽ በእኔ ላይ እየቀለድክ ነው ያለው። ይኸውልህ ከካዝናው ብዙ ገንዘብ ነው የወሰድከው። ለሁሉም ነገር ማስረጃ አለን።
እውነት እኔ እንደዚህ ያለ ነገር አላደረግኩም። ይኸውልህ ማን እኔ ላይ እያሳበበ እንደሆነ አላውቅም። ከፈለክ አቶ ኦርሃንን ጠይቀው፣ ሁሉንም እሱ ያውቃል።
ታዲያ እነዚህ ምንድን ናቸው ሀሊት? እነዚህ ምንድን ናቸው?
እውነት እኔ የምትለው ነገር አንዱንም አላደረኩም። ስለዚህ ሰነዶች አላውቅም። ሐሰን መሆን አለበት። ኦርሃንን ጠይቀው። ይኸውልህ ልጄ በጣም ታሟል።
አፍህን ዝጋ!
ለዛ ነው ሰሞኑን መምጣት ያልቻልኩት።
አፍህን ዝጋ!
ይኸውልህ አቶ ሙስጠፋ ልጄ ላይ ነው ያለው እና ባለቤቴ ፊት ለፊት እንደዚህ አታድርግ እባክህ።
ዝም በል።
አቶ ሙስጠፋ
ምን ማድረግ ነው አንተ?
ቆይ ተረጋጊ ዘይነብ፣ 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 ዘይነብ እባክሽን ዓይንሽን ግለጪ እባክሽ።
እባክህን ተው፣ ባሌን አትንካው።
ምንድን ነው ያደረግከው አንተ? ምንድን ነው ያደረግከው? ሚስቴን የተኮስክባት እኮ የማትረባ ዘይነብን ገደልካት።
ምንድን ነው ያደረግከው የኔ ልጅ?
አባዬ፣ አሁን ምን ሊፈጠር ነው? ምን ያህል ዓመት እንደሚያስሩኝ አላውቅም። አውቄ አይደለም ያደረግኩት አባዬ።
አፍህን ዝጋ፣ ዝም በል በቃ። ልጁ ውስጥ እያለቀሰ ነው። ምን ሆነህ ነው? ቆይ አንተ አይታይም እንዴ?
አባዬ፣ እስር ቤት መግባት አልፈልግም አባዬ። አምላኬ፣ ምንድን ነው ያደረግኩት? እንዴት ነው ይህንን ለሌላ ምነግራት?
ለሳድቅ ደውልለታለሁ። ሁሉንም እሱ ያስተካክለዋል። ሳድቅ ስማኝ ሳድቅ፣ አሁኑኑ ወደ ሀሊት ቤት ና። አስቸኳይ ነው። ፍጠን፣ ቶሎ በል። ገባኝ።
ኦርሃን ማን ነው አባቴ ፈህሚ?
በዓለም አቀፍ ንግድ ላይ ስለ ስራው የምናማክረው ሰው ነው ልጄ።
እና ችግር አለ ታዲያ? ለምንድን ነው እንደዚህ የተደናገጥከው?
እባክህ ይሄ የሳድቅ ስራ ነው፣ ትልቅ ነገር አይደለም። አንተ አሁን ይሄ ምንም አያሳስብህ። ስራ ላይ ብቻ አተኩር እሺ?
እሺ አባዬ።
እማዬ፣ ሐኪም ቤት ብንሄድና ቢያዩሽ ደስ ይለኛል። እባክሽን እማዬ እሺ በይኝ።
ምንም አልሆንኩም ልጄ፣ ደህና ነኝ። ደም ግፊቴ ነው የሚሆነው።
አንቺ ረፊ ንግስት አይሴል፣ ለእኛ ተዩ። ደግሞ አባዬም በቅርብ ይመጣል።
አይ ለአባትሽ ምንም እንዳትዩ ልጄ። አሁን እሱን መስማት አልችልም። ሐኪም ቤት ካልሄድሽ ብሎ እንዲጨቀጭቀኝ አልፈልግም።
አንድ ነገር ልንገርሽ እማዬ፣ ደሞዛችንን ቦርሳሽ ውስጥ እናስገባለን። አልፈልግም ብለሽ ድርቅ ማለት አትችይም። እሺ እንዳታስከፊኝ።
ቆይ እኔ የምልሽ አንቺ እኔን ደረቅ አልሽ ልጄ?
እንደምታውቂው እህቴ ከጥቁር ባህር ውሃ ጠጥታ ነው እንደዚህ ደረቅ የሆነችው።
ሰለቸኝ መርት፣ የማየውን ነገር ነው እና አላስፈላጊ ትኩረት መሳብ ነው። ሊተወኝ አልቻለም። እናቴ ከበፊቱም ጀምሮ እኛን አንድ ላይ ለማድረግ እየሞከረች ነው ያለችው። እሷም እያናደደችኝ ነው። ስማ፣ የምለውን እየሰማኝ ነው?
አዎ ሰምቻለሁ። አክስቴ እንዲህ ናት።
ወንድሜ፣ ማንን የምታሞኝ መስሎ ነው? ሀሳብ ሌላ ቦታ ነው። የት እንደሆነ ፈጣሪ ነው የሚያውቀው።
በጣም ይቅርታ።
ሄሎ።
ሄሎ። ከጠዋት ጀምሮ ስደውልልሽ ነበር፣ ስልክ አታነሽም። ስታዩ ለምን አልደወልሽም?
ይቅርታ መርት፣ ትንሽ አዝኛለሁ። አንድ የግድ ማስተካከል ያለብኝ ጉዳይ አለ። በኋላ እናወራለን።
ምን ተፈጥሮ ነው? ለምን አትነግሪኝም? ከስራ ጋር የሚገናኝ ነው?
እንዴ አሁን መርት፣ የምር አሁን ማውራት አስፈላጊ አይደለም። ደግሞ ብነግርህ ራሱ ምንም አይቀየርም።
ግን ኦይኩ እንዲህ አታድርጊ።
አሁን እራት ልበላ ነው። በኋላ እናወራለን።
እሺ ኦይኩ፣ እሺ አንቺ እንደፈለግሽ።
ስማ መርት፣ ምንድን ነው የተፈጠረው? የት ልትሄድ ነው?
አየር መቀበል እፈልጋለሁ።
ለምን? እዚህም እኮ አየር አለ።
እንዲህ በችኮላ የት እየሄደ ነው?
ኦይኩ ጋር እየሄደ ነው የሚሆነው። ምን ነው እማዬ፣ የእነሱም ደበረሽ እንዴ?
ሌይላ መርት ከረዳት ጸሐፊዋ ጋር ግንኙነት እንዳለውና የሚያሳድደው እሷን እንደሆነ ብታውቅ ትልቅ ችግር ይፈጠራል።
አዎ ልክ ነሽ እማዬ፣ እሱ ላይ አልተሳሳትሽም ይመስለኛል። አንቺና አክስቴ ተባብራችሁ ለመርት ስርዓት ያለው ቤተሰብ ልጅ ብትፈልጉለት ጥሩ ነው። ምክንያቱም የእሱ ፍላጎት ጥቅም የለውም አይደል?
ይግቡ።
እሺ፣ ዛሬ ትንሽ ሰልችቶሃል እንበል እና ምንም አይነት ነገር ላወያየው የምችለው አጎት አለኝ ብዬ ላስብ። ግን እሱን ለማናገር ስራ ቦታው ሲሄድ እሱ ግን ስራ ነው።
ወይም እንደዚህ እንበለው፣ በቃ ሁሉም ነገሮች እንዲፋጠኑ የሚፈልግ አያት አለ። ግን ምን ተፈጠረ ንገረኝ እስኪ።
የፍቅር ጉዳዮቹ ለእኛ የሚሆኑ አይደሉም አይደል?
አሁን ገና ገባኝ። ኦይኩ ናት አይደል? እና ፊትህን ለምንድን ነው እንደዚህ የጣልከው? ያዘንክና የተከፋ እኮ ነው የምትመስለው። ተስፋ የቆረጥክ ትመስላለህ።
አንተ ግን እንደሱ አላደረገህም አይደል?
የእኔ ነገር ትንሽ ውስብስብ ነው፣ ከሌላው ይለያል።
እውነት ለመናገር አሁን የእኛን መጨረሻ ጭራሽ ማሰብ ሁላ አልፈልግም።
መርት፣ ይህን ነገር ቶሎ ለእናት መናገር አለብህ። አለበለዚያ ሁሌም ድብብቆሽ ነው የምትጫወተው።
እናቴ እንደዚህ አይነት ነገሮችን በቀላሉ የምትረዳ ሴት ናት። ምን እንደምልህ ግልጽ ነው። ቆይ አልሰማሁም እያልከኝ ነው?
እና እስከ መቼ ነው ታዲያ በውስጥ ልትይዙ ያሰብከው?
ትክክለኛው ሰዓት እስኪመጣ ድረስ እጠብቃለሁ።
ትክክለኛው ሰዓት እስኪመጣ ድረስ ልጅቷ ትጠብቃለች ብዬ ተስፋ አደርጋለሁ። ምክንያቱም ማንም ሰው እንዲህ አይነት ነገር ማሳለፍ የለበትም።
እኔም አልፈልግም። ለማንኛውም እርሳው በቃ። ና ወጣ ብለን ምግብ እንብላ። ና።
ወጥተን ምግብ እንብላ። እሺ፣ ግን አንድ ቅድመ ሁኔታ አለኝ።
ምንድን ነው ቅድመ ሁኔታው?
ጋባዥ አንተ ነህ።
እሺ።
በቃ አትዘን፣ ተነሳ እንሂድ።
ሸፍኪ፣
ይሄ ምንድን ነው? ከየት አመጣሽው?
እዳህን ክፈልበት። ከልጆቹ ጋር አንድ ላይ ሆነን የሰበሰብነው ነው። ትንሽም ቢሆን ይረዳሃል።
አይሲል፣ አሁን ይሄ አግባብ የሆነ ነገር ነው? ማለቴ ነገሩን በራሴ መንገድ አስተካክዬዋለሁ። እንዲህ አይነት ነገር አያሳስብሽ፣ በራሴ እወጣዋለሁ።
ሸፍኪ ውሰደው በቃ። ለምንድን ነው የማትፈልገው? ከባድ ሁኔታ ውስጥ ነህ። እንደ ቤተሰብ ደግሞ ግዴታችን ነው።
አመሰግናለሁ ልጄ። የመጀመሪያ ደሞዝሽን ተቀብለሽ ለእኔ ነው የሰጠሽኝ። አመሰግናለሁ።
ምንም ማለት አይደለም አባዬ፣ ግዴታዬ ነው።
ቢሆንም አመሰግናለሁ ልጄ። በሰሞኑ ስራዬ ምንም ጥሩ እየሄደልኝ አይደለም እና በሱ ድብርት ላይ ነበርኩ። እንደውም አስቀይሜያችሁ ሁላ ሊሆን ይችላል። ይቅርታ አድርጉልኝ። በተለይ ደግሞ ዴኒዝን።
እንደሱ አትበል አባዬ። የምንኖረው ፍጹም የሆነ ዓለም ላይ አይደለም እና ብታስቀይመንስ ምን አለበት? በዛ ላይ ደግሞ እርስ በእርሳችን ካልተረዳዳን ቤተሰብነታችን ምኑ ላይ ነው ታዲያ? ንገረኝ እስኪ። አንተ ለእኛ ብዙ ደክመሃል፣ እኛ ከአንተ ብዙ ወስደናል እኮ አባዬ። ስለዚህ በችግር ጊዜ እኛ ደግሞ ልንረዳ ይገባል አባዬ።
ኦ የኔ ውድ ልጆች፣
ልጄ ችኮላው ምንድን ነው? አትርሽ፣ እንግዳ አለን እኮ።
ትምህርት ቤት ሄዳለሁ ማዬ፣ ረፍዶብኛል።
ሁሌም የሆነ ምክንያት አታጭም አይደል? በፈጣሪ ስም። አሁን ደግሞ ትምህርት ቤት ልትሄጂ ነው።
አታስቢ ውዴ ኤሲን፣ ኦዝጉን ያደርስሻል።
አዎ፣ ከዚህ 10 ደቂቃ እንኳን አይፈጅብንም።
አይ አሁን መንገድ ተዘጋግቶብኝ መቆም አልፈልግም። አሁን የግድ መሄድ አለብኝ። መልካም ማዕድ ይሁንላችሁ።
እሺ፣ እንደዛ ከሆነ ቡናችንን መንገድ ላይ እየጠጣን እንሄዳለን። እሺ።
እንደሱ ይሆናል።
ልጄ አመሰግናለሁ። በይ እስኪ።
የእኔ ቫኒላ አለው።
የገዛሁት እንደምትወጂው ስለማውቅ ነው።
እሺ በቃ ና እንሂድ።
ነይ እንሂድ።
ጤና ይስጥልኝ።
አቤት ወንድሜ።
የኮጃቤ ቤተሰብ ጠበቃ ሳዲቅ ቼሊክ ነኝ።
እኔ ደግሞ እዚህ እስር ቤት ውስጥ ቋሚ እስረኛ ነኝ። መህሙት እባላለሁ። የኮጃቤ ቤተሰብ እነማን ናቸው እና ከኔ ምን ፈልገህ ነው?
ስለ ኦርሃን አክሱ ማውራት ፈልጌ ነበር። ታውቀዋለህ?
ኦርሃን አክሱ፣ ኦርሃን አክሱ።
በገንዘብ ችግር ምክንያት ከሆቴል ስራው ለተወሰነ ጊዜ እረፍት ለማድረግ ተገደናል።
ይቅርታ፣ እስከ ትናንት ድረስ አሁኑኑ እንጀምራለን እያልክ ነበር አቶ ፈህሚ። ድንገተኛ ነገር ተፈጥሮ ከሆነ እኔም ልረዳህ እችላለሁ። ምንም ቢሆን እዚህ ጋር የደረስነው በአንተ ምክንያት ነው።
ውጭ ሀገር ላይ ያለው ስራችን ላይ ያልጠበቅነው ችግር ተፈጥሮ ነው። አዘርባይጃን አስቸኳይ የገንዘብ ዝውውር ይፈልጋሉ እና በነገራችን ላይ አንተም ማጓጓዙ ላይ ቀላል ታደርገዋለህ ማለት ነው።
ገባኝ። ስለዚህ አሁን ልሄድ። ይቅርታ አድርጉልኝ።
ምንም ችግር የለውም።
በቃ አቶ ታኪንን እስከ በር ልሸኘው አባዬ።
ያልቺን አንተ ቆይ።
ስለዚህ መልካም ቀን ይሁንላችሁ።
አንድ የምነግርህ ነገር አለ፣ ግን ማንም ሰው ስለዚህ ነገር እንዳይሰማ።
ምንድን ነው አባዬ? ንገረኝ።
ነገሩ ብዙም ጥሩ ነገር አይደለም፣ ግን እኔ ያስተካክለዋለሁ። የሆቴሉ ስራችን ሊያበላሽብን የፈለገ አንድ ሰው አለ።
ማን ነው?
ዜነል። በፊት ላይ እንደዚህ አይነት ስልጣን አልነበረውም፣ ግን አሁን የሆነ የተማመነበት ነገር እንዳለው ግልጽ ነው።
እሺ፣ ምን አስበህ ነው አባዬ? ምንድን ነው የምናደርገው?
አንተ ምንም አታደርግም፣ እኔ እወጣዋለሁ። በትንሽ ቀን ውስጥ አስተካክለዋለሁ። ግን ይሄ ዜነል ጥሩ ሰው አይደለም። ስለዚህ ስለ ቤተሰቦቻችንም ማሰብ አለብን። ሁሉንም ቅድመ ጥንቃቄ ማድረግ አለብን።
እሺ አባዬ፣ ልክ ነህ።
በነገራችን ላይ ተኪንም ቢሆን ይህንን ነገር ማወቅ የለበትም።
እሺ፣ እናስ ቺናር ስለ ሁኔታው የሚያውቀው ነገር አለ?
አይ፣ ማወቅ የለበትም።
እሺ አባዬ፣ እንዳልክ ይሆናል። በቃ አሁን ልሂድ።
ውይ አሁንስ በጣም እየሰለቸኝ ነው ኑራን። የምትነግሪኝን ነገር ንገሪኝ በቃ። ምንድን ነው የሚታይሽ?
እንዲህ ነው የሚታየኝ። ማለቴ እዛ ጋር አንዲት ወጣት ልጅ አለች። ግን ይቺ ወጣት ልጅ ሰሞኑን ራስ ምታት ሆናብሻለች። ማለቴ የያልቺን የቅርብ ዘመድ ልትሆን ትችላለች። ድሮ የምታውቂያት ሴት ልትሆንም ትችላለች። እስኪ ልየው። ስሟ ውስጥ D ፊደል አለው። ይታይሻል? እያየሽው ነው?
አይታየኝም።
ቆይ የማይሆን ነገር ተናገርኩ?
የሆነች ወጣት ሴት ልጅ ራስ ምታት ሆናብሻለች። ምን ለማለት ፈልገሽ ነው?
ለማለት ስትይ ሲንሽን እያነበብኩልሽ ነው።
ሱዛን።
አቤት ወይዘሮ አሁ።
ይሄንን ውሰጂው በቃ።
አሁኑኑ አነሳዋለሁ።
ምንም አልገባኝም።
ሊገባሽ የሚገባ ነገር የለም ኑራን።
እሺ አሁን እንግዲህ ከዚህ መሄድ አለብኝ። ሌላ ቀን እንገናኛለን።
አሁን ይሄ መለያ ቁጥር ሙሉ ለሙሉ እዚህ ውስጥ አልገባም። ከስር እፈርምበታለሁ። ከዛ አንቺ ሰነድ ውስጥ ትጠቅሺዋለሽ። የጎደለ ካለ አሳውቂኝ።
አቶ ቺናር።
አቶ ተኪን።
እንዴት ነህ?
ደህና ነኝ። እንዴት ነህ አንተ?
እኔም ደህና ነኝ፣ አመሰግናለሁ።
እየወጣ ነበር እንዴ?
አዎ፣ የሆነ አዲስ ቤት አግኝቻለሁ። አሳቸው በጣም ቆንጆ ነው ብታይ። አብረህ መሄድ ትፈልጋለህ?
ስለ ግብዣ አመሰግናለሁ። ዛሬ ግን ትንሽ ስራ በዝቶብኛል። ሌላ ቀን ቢሆንስ?
ይገባኛል። ስለዚህ ሌላ ጊዜ ሆና።
ደስ ይለኛል። አዲስ ምግብ ቤት መሞከር እወዳለሁ።
እሺ፣ በጣም ጥሩ።
መልካም ጊዜ ይሁንልህ።
እሺ፣ ደህና ዋል።
እንገናኛለን። እሺ፣ አመሰግናለሁ።
አይ ወይኔ ጭንቅላቴ! ፈጣሪ ሆይ አንተ እርዳኝ።
እማዬ፣ እማዬ ደህና ነሽ?
ደህና ነኝ የኔ ልጅ፣ አትጨነቂ። ትንሽ ደክሞኝ ነው።
ግን እኮ እማዬ መቆም እያቃተሽ ነው።
ትላንት ብዙ ሻይ ጠጥቼ ነበር እና ማታ ጥሩ እንቅልፍ ማግኘት አልቻልኩም። ለዛ ነው።
ግን እማዬ ይሄ ነገር እያስፈራኝ ነው። ትላንትም ቀን ላይ እንደዚህ ሆነሽ ነበረ። በዚሁ ከቀጠለስ?
አትፍሪ ማሬ፣ አትፍሪ። ምንም አልሆንኩም። ዶክተር የሚያስፈልገው አይደለም። አንድ ነገር በሆነ አልነግርሽም ነበር?
ትነግሪኛለሽ አይደል?
በሚገባ።
አይሆንም እማዬ፣ ብቻሽን አልተውሽም። በቃ ዛሬ ስራ አልሄድም።
የእኔ ልጅ ለምንድን ነው እንደዚህ ራስሽን የምታስጨንቂው? ችግር የለውም። እና ደግሞ ብቻዬን አልሆንም። ሀይሬ ትንሽ ቆይታ ትመጣለች። አታስቢ።
አቤት ባሪስ። እሺ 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 እሺ፣ እመጣለሁ። እንገናኛለን። ብቻሽን መሆን ትቻለሽ አይደል እማዬ?
እችላለሁ የኔ ውድ፣ ስለ እኔ አታስቢ። ወደ ስራሽ ሂጂ ሂጂ ውዴ።
ግን እርግጠኛ ነሽ?
አዎ።
ይሄን ማመን አልችልም።
ቆሻሻ ውስጥ የጣልኳቸውን ንድፎች ወስዳ ኮምፒውተሯ ላይ ገለበጠችው።
ምን እያደረግሽ መሆኑ ነው? ሲጀመር ማንን ጠይቀሽ ነው የኔን ዕቃ የምትነኪው?
እነዚህ ንድፎች የኔ ናቸው ሲነም።
የይለፍ ቃል እንዴት አወቅሽው? ይህንን ለወይዘሮ ላይላ እነግራታለሁ።
ባለፈው ነግሬሽ ነበረ፣ ረሳሽው መሰለኝ ወይዘሪት ሲነም። ይቅርታ ሲነም፣ ግን ምን እያደረግሽ እንደሆነ ታውቆሻል?
ቆይ ይህ ምን አይነት ድፍረት ነው? እንዴት ነው እኔ እንደዚህ የምታናግሪኝ?
ቆይ ንገሪኝ እስቲ፣ የኔ ንድፎች ሰርቀሽ ስታስመስይ ዝም ማለት የምችል ይመስልሻል? ቆይ ምን አይነት ደፋር ነሽ?
ቆይ እንዴት እንደዚህ ብለሽ በሐሰት ስሜን ለማጥፋት ትሞክሪያለሽ?
ስም ማጥፋት ይሁን እውነት አሳይሻለሁ። ሄደሽ ለወይዘሮ ላይላ መናገር ትችያለሽ። ሁሉም ቦታ ቢሆን ካሜራ አለሽ፣ እሱን አትርሺ።
ይህንን የገንዘብ ችግር ከፈታነው በኋላ ስራውን እንጀምራለን እና ዝግጅትን ትቀጥላለህ።
እሺ አባቴ ፈህሚ።
ግን አንድ ነገር ልጠይቅህ።
ይቻላል አባቴ ፈህሚ።
ችግሩ ይሄ ነው ልጄ። ይኸውልህ በጣም ብዙ ዓመት ሆኖታል። ከዚህ በኋላ ፈህሚ አትበል። ማለቴ አባቴ ብቻ ካልክኝ በቂ ነው። እሺ።
ለምዶብኝ እኮ ነው እንጂ አንተ አባቴ ማለት እኮ ነህ። በጣም ተንከባክበኸኛል እኮ።
እኔ ልቤ አንድ ጊዜ ተሰብሯል። አሁን ጊዜው እያለቀብኝ ነው። የአባትነት እና የጋብቻዋን ጉዳይ መፍትሄ ካገኘያለት የዛኔ በጣም ደስተኛ ሆናለሁ።
አባዬ እንደሱ አትበል፣ ገና ልጆች እኮ ነን።
ልጆች ነን። እሺ ይሁን።
የፋሽን ትርኢቱን እንጨርሰው። ሌላ ስራ እየጠበቀን ነው።
እያለቀ ነው። ዝግጅቱ በሙሉ ያለቀ ይመስላል።
ይመስላል። ግቢ።
ሰላም አክስቴ።
እንኳን ደህና መጣሽ።
ሰላም ነው።
ሰላም ኤላ ውዴ።
እንዴት ደስ የሚል surprise ነው!
ስላገኘሁሽ ደስ ብሎኛል።
ኤላ ውዴ፣ ተመልሰሽ ስራ ስትሰሪ ማየት በጣም ደስ ይላል።
ይኸውልሽ ኤሲን ውዴ፣ ኤላ ሁልጊዜም ቢሆን እዚህ ትሰራለች።
አረ እንደዛ ነው።
ኤላ ውዴ፣ የአንቺ ምርጫ አተማመንበታለሁ። አንድ የወደድኩት ልብስ አለና ለእሱ ልኬት አብረሽኝ ብትመጪ ደስ ይለኛል። ሲመስለኝ የመጨረሻ ማስዋቢያ ብቻ ነው የቀረው። በእርግጠኝነት በቀኑ ይደርሳል አይደል?
በሚገባ ወይዘሮ አሁ።
ተዘጋጅቷል።
ባለፈው ስመጣ አንዲት ልጅ ነበረች። ዛሬ ግን አላየኋትም። ስሟ ማን ነበረ? የዛኔ በጣም ረድታኛለች።
ኦይኩ።
አሁን የት ናት?
ስራ ላይ ናቸው። ከፈለግሽ ኤላ ታግዝሻለች።
እሺ ኤላ ውዴ እንሂድ።
ተከተይ።
እሱን ተይው፣ እኔ እሰራዋለሁ።
ችግር የለውም ሀይሬ፣ እኔ በጣም ደህና ነኝ።
እሺ ጥሩ፣ ደህና ሁኚ። ፈጣሪ ሙሉ ጤናውን ይስጥሽ። አይሴል ግን ብዙ መንቀሳቀስ የለብሽም። ደግሞ ምንም እየነገርሽኝ ስላልሆነ ተናድጄብሻለሁ።
ግን አሁን እያካበድሽ ነው። ማለቴ ታውቂያለሽ፣ ስራ ካልሰራው የምር በጣም ይደብረኛል።
ይሄ የተፈጠረው አንዴ ብቻ አይደለም፣ በተደጋጋሚ እየተፈጠረ ነው እና አንቺ ምንም አልመሰለሽም። ሁላችንም ተጨንቀናል።
በጣም እያካበድሽ ነው። በጣም ደህና ነኝ አልኩሽ። በቃ አልፏል፣ እርሺው። ስሚ ደግሞ ለልጆቹ ምንም እንዳትነግሪያቸው። እነሱ በእኔ ጉዳይ በጣም ተጨንቀዋል።
እውነት ግን የወንድም ሼቪክ ነገር ከልቤ በጣም ነው ያሳዘነኝ። አይሴል ስትታመሚ እንኳን ሐኪም ቤት አይወስድሽም?
ስለፈጠረሽ ሀይሬ፣ ዝም ብለሽ ያለማቋረጥ እያወራሽ ነው።
ምን አልኩኝ እንዴ? ለነገሩ አታስቢ፣ በቅርቡ ወደ ትውልድ ሀገሬ ሊሄድልሽ ነው። ያን ጊዜ ናፍቅሻለሁ።
አአ ምን ተፈጠረ?
አይ ወላጆቼ ታመዋል እና የሚያስታምማቸው ሰው የለም። እዛ ሄጄ ለትንሽ ጊዜ ቆያለሁ።
እውነት ታሳፈሪያለሽ ሀይሬ። ምንም አትነግሪኝም ብለሽ ትናደጅብኛለሽ፣ ግን አንቺም ተመሳሳይ ነገር እያደረግሽ ነው። ልረዳሽ የምችለው ነገር አለ?
አመሰግናለሁ አይሴል። እስከምመለስ ድረስ ሰልማንን ብትከታተይልኝ ጥሩ።
እሺ ማሬ፣ ምንም ችግር የለውም። ግን የሚያስፈልግሽ ነገር ካለ ንገሪኝ እሺ።
አመሰግናለሁ። አሁንም ለእኔ እያሰብሽልኝ ነው።
አሁን ያለኝ ገንዘብ ይሄ ነው። ቱርጉት በደንብ ያውቀኛል። ዕዳዬን የማልከፍል አይነት ሰው አይደለሁም እና በጭራሽ የምደበቅ አይነት ሰውም አይደለሁም።
እሺ ይሄ ስንት ነው?
15,750።
ይሄ ገንዘብ እዛ የቁማር ጠረጴዛ ላይ ቁጭ ብለህ ለበላኸው ለውዝ ራሱ አይከፍልልህም። በዛ ላይ ደግሞ ዕዳህ ጨምሯል።
ምን ማለት ነው ጨምሯል?
አዎ፣ ሁሉም ነገር በየቀኑ ወለድ ስላለው ይጨምራል። እሺ 150 ሺህ የነበረው አሁን 300 ሺህ ሆኗል።
ሰውዬ እየቀለድክብኝ ነው እንዴ? አሁን ያለብኝን ዕዳ ራሱ መክፈል አልችልም።
ይኸውልህ ዝም በል።
ፈለክም አልፈለክም ይሄን ነገር በግድ ተይዘህ ትከፍላለህ። ነገ መንገድ ዳር ያገኙሃል። ከዛ በኋላ ወዴት እንደሚወስዱ ታውቃለህ? ወደ መቃብር ይወስዱሃል።
ሁሌ እንደዚህ ትመሰጫለሽ ማለት ነው?
ምን ማለት ነው?
ባየሁሽ ቁጥር ወይ ሁሌ እንደዚህ በጣም እየሰራሽ ነው፣ አሊያ ደግሞ እያሰብሽ ነው።
ስለዚህ ስትሰሪ እብድ ትመስያለሽ እያልክኝ ነው?
አይ ማለቴ እንደዛ ለማለት ፈልጌ አይደለም። አይ ሁሌ ስራ ላይ ነሽ ልልሽ ስለፈለግኩ ነው።
አንተም ድርጅቱ ውስጥ ነው የምትሰራው፣ ግን ሁሌም እዚህ ነህ። እሱ ምን ልትለው ነው?
ለዛሬ ልጥለፍሽ እንዴ?
ቆይ ስለምን መጥለፍ ነው የምታወራው?
ያለብኝን የይቅርታ ዕዳ መክፈል እፈልጋለሁ። አየሩም ቆንጆ ነው። የሆነ ነገር ማድረግ እንችላለን። ሻይ ቡና መጠጣት እንችላለን። ማለቴ ፈቃደኛ ከሆንሽ።
ይቻላል፣ ግን ቦታውን እኔ ከመረጥኩ ብቻ ነው።
ይሁን፣ እንደፈለግሽ እንግዲህ። እሺ፣ እኔ ነፃ መንገድ ላይ በቃ።
እውነቱን ለመናገር እሺ ብዬ ነበር፣ ግን በኋላ ላይ መሄድ እንችላለን።
ምን ተፈጠረ?
ያው መጨረስ ያለብኝ ስራዎች አሉ እና አሁን ልጨርሳቸው፣ ግን ቃል ገብቼልሃለሁ።
እሺ እንደዚህ እናድርግ። በቃ መጨረስ ያለብሽን ስራ ግማሹን እኔ አግዝሻለሁ። በዛውም ስራሽ ቶሎ ያልቃል። እናም እኛም ትንሽ ጊዜ ይኖረናል።
ጥሩ።
ጥሩ። አሁን ይሄንን ክፈችውና ብርሃኑን ትንሽ ቀነስ አድርጊ።
ይግቡ። እንኳን ደህና መጣ ሳዲቅ።
አመሰግናለሁ።
እና ጥሩ ዜና አለ?
በሚያሳዝን ሁኔታ ምንም የለም። ብዙ ሰዎች አግኝቼ አውቃለሁ ነው የሚለው። ኦርሃንን አላወቀውም። ሁሉንም ባውቃቸው ኖሮ እዚህ ምን አድርጋለሁ ነው ያለው። ግን
ምንድን ነው ሳዲቅ?
ቆይ ገንዘብ እንስጠው እንዴ?
ምንም ግንኙነት ከሌለው ልክ ሊሆን ይችላል። ማለቴ ብዙ ዓመት ሆኖታል። ስለ ዜነል በደንብ አጣራ። እሱ ግንኙነት ሊኖረው ይችላል። አስፈላጊ ከሆነ የሆቴሉን ግንባታ እንተወዋለን። አሁን ያ ኦርሃንን አግኘው። እንቅፋት ሳይሆንብን በፊት አግኘው።
እሺ አቶ ፈህሚ።
ኦርሃን
ይመስለኛል እሱ በጣም ጥሩ ሀሳብ ነው። ስለዚህ በቃ እሺ፣ በቃ ማየ እንሂድ አይደል?
እሺ ኤስን፣ ጉዳይ ልጨርስና እወጣለሁ። ሌላ ውዴ፣ ቀሚሱ በጣም ጥሩ ነው። የጋብቻችን ዓመታዊ በዓል ላይ እሱን እለብሰዋለሁ።
ጥሩ። ቤትሽ ድረስ እልክልሻለሁ ወይዘሮ አሁ። ምንም አታስቢ።
ኦ ወይኔ ኤላ ውዴ፣ አንቺ ባትሆኝ እኮ።
እማዬ።
እሺ ኤስን፣ ችኮላው ምንድን ነው? እሺ በቃ እንገናኛለን። በጣም አመሰግናለሁ።
ደህና ዋይ።
ቤት እንገናኛለን።
እንገናኛለን።
እሺ አክስቴ።
እሺ የኔ ውድ።
ሁሉንም ነገር አስተካክዬ ወደ ቤት እልከዋለሁ። ልብሱ ልክ እንደምንፈልገው ነው የሆነው። ስለዚህ አትጨነቂ ሌላ።
አመሰግናለሁ።
ምንም አይደል።
ሴጣኗን ሲናም አውርቻት ነበር። ድርቅ ብላ ምንም ሳታፍር አይኗን አፍጥጣ እኔን እያየች ነው የዋሸችኝ። ትገርማለች።
ኦይኩ ውዴ ተይው፣ እኔ አስተካክለዋለሁ።
እንዳትገባበት መርት፣ አንተን አይመለከትህም። ምን እንደማደርጋት እኔ አውቃለሁ።
ከዚህ በላይ የሚያስከፋሽን ነገር እንድታደርግ አልፈልግም።
ትሰማኛለህ? ውሸቷን ነው ማጋልጥላት። ሌላ ምንም ነገር አላደርግም። ሰላም።
ሰላም።
ሰላም አክስቴ።
ኦሆ ሰዎች ወዴት ነው?
እንዴት ነህ መርት?
ፈታ ልትሉ ነው እንዴ? እና ወዴት ልትሄዱ ነው ታዲያ?
አዎ ልንዝናና ነው። ኦይኩ ወደ ቤት ልትሄድ ነው። እኔ አየር መቀበል ፈልጌ ነው።
ኤስን፣ አሁን ገና ነው ትዝ ያለኝ። መሄድ ያለብኝ ቦታ አለ። አንቺ ብቻሽን ሂጂ፣ እኔ በኋላ እመጣለሁ። እሺ።
መልካም ቀን ወይዘሮ አሁ።
ለአንቺ መልካም ቀን።
እንገናኛለን። የስነ ልቦና ሐኪምሽ ጋር ሂጂ ብለሽ ትጨቀጭቅኝ አልነበር እንዴ? ቢያንስ እዛ ድርሽኝ።
ወይ ስለፈጠረሽ አድጌ ያለው ትልቅ ሴት ነኝ፣ ቅብርጥስ ትያለሽ። ግን ደግሞ እማዬ እባክሽ ሸኚኝ ትያለሽ። ራስሽን ችለሽ መሄድ ትችያለሽ። ማደግ ይሄንንም ያካትታል።
ግን እኮ ውይ እማዬ፣ እሺ ታክሲ ጠርቼ እሄዳለሁ። በቃ እባክሽ ታክሲ ትጠሪልኛለሽ?
ደግሞ እዚህ ጥላኝ ትሄዳለች።
ኤላ፣ ትክክለኛው ሰዓት አይደለም። ይገርማል፣ ሁሉም ያማምራሉ። የትኛውን መግዛት እንዳለብኝ መወሰን አልቻልኩም።
እንግዲህ በዚህ ዓመት የሸጥነው ዕቃችን ይህን ነው አቶ ያልቺን።
ይሄኛው ቆንጆ ነው። እሺ በቃ ይሄኛው ይሁንልኝ።
አሁኑኑ ጠቅልዬ አመጣልሃለሁ ጌታዬ።
ቶሎ በልሽ። አቤት የኔ ማር፣ ምን ነው?
የእኔ ፍቅር፣ እኔ ቤት መገናኘት እንችላለን? ብታይ በጣም ናፍቀኸኛል።
እኔም ናፍቀሽኛል የኔ ውድ፣ ግን መስሪያ ቤት መሄድ አለብኝ።
እሺ፣ ከመሄድ በፊት ትንሽ ደቂቃ ብቻ ናና ትሄዳለህ። ለሁለታችንም ጥሩ ይሆንልናል።
እሱን አልጠራጠርም፣ ግን አባቴ ቢደውልስ?
የመስክ ስራውን አይቼዋለሁ እና ያየሁትን ነገር በጣም ወድጄዋለሁ ትለዋለህ።
እንዴት እኔን ማሳመን እንዳለብሽ ታውቂያለሽ። እሺ እመጣለሁ በቃ።
አቶ ያልቺን ይኸው።
እሺ አመሰግናለሁ።
ምንም አይደል። መቼም በድጋሚ እንገናኛለን ጌታ።
እሺ።
ትንሽ ብቻ ደብዝዡ።
እሺ።
በጣም ያምራል።
አለቀ።
በጣም ጎበዝ።
እውነት ከልቤ በጣም አመሰግናለሁ ቺናር። ሸክሜ ቀለል አለልኝ።
ምንም አይደል ዴኒዝ፣ ልረዳሽ በመቻሌ በጣም ደስ ብሎኛል።
አቶ ሰርዳር እየደወለ ነው። አቤት አቶ ሰርዳር። እሺ እሺ፣ መምጣት እችላለሁ። እሺ እሺ፣ እዛ እንገናኛለን። እመጣለሁ። ቦታው ላይ ለውጥ አድርገውበታል። ለመጨረሻ ጊዜ ሊያስተካክለው ፈልጎ ነው የደወለው።
ሰምቻለሁ። አዎ በቃ እኔ ላድርስሽ። እንዲያውም እንደዚህ እናደርግ፣ አብረን እንሂድና የሚሆነው እናደርጋለን። አይሻልም?
ይቻላል።
ተነሽ እንሂድ በቃ።
እሺ እንሂድ።
ምንም ነገር እንዳትረሺ።
እሺ።
በፈጣሪ የቀረሽ ኦርኩን መከታተል ብቻ ነበር አሁን። ዴኒዝ የት ነው ያለሽው? ቆይ።
አቤት አባቴ ፈህሚ።
ቺናር እንዴት ነህ? ያልችንን ማግኘት አልቻልኩም። ተኪን ደውሎ ነበር። እቃዎቹ ከኢስታንቡል መጥተዋልና መኪኖቹ እንዲመለሱ የሆነ ሰው ፊርማ ይፈልጋሉ። አንተ መሄድ ትችላለህ?
እሺ አባዬ፣ አሁኑን እሄዳለሁ።
አመሰግናለሁ።
ቺናር፣ እኔን አንድ ቦታ አውርደኝ፣ ችግር የለውም።
አይ ችግር የለውም፣ መንገዴ ስለሆነ ችግር የለውም፣ አደርስሻለሁ።
ቺናር እባክህን፣ በእኔ ምክንያት እንድታረፍድ አልፈልግም።
ዴኒዝ።
እባክህ ቺናር። በቃ ስለዚህ እንገናኛለን። ለዛሬው በጣም አመሰግናለሁ።
ምንም አይደለም። እኔም በጣም አመሰግናለሁ። ከአንቺ ጋር በመስራቴ በጣም ደስ ብሎኛል።
እንገናኛለን። እሺ።
በሚገባ።
የወንድ ልጅ እናት መሆን በጣም ከባድ ነው።
ይመስለኛል። መርትን በጣም እያሰለቸሽው ነው። ልጁን ተይው እስኪ ትንሽ የራሱን ህይወት ይኑርበት። በዛ ላይ ደግሞ እሱ የወሰነው ነው መጨረሻ ላይ የሚሆነው። እውነታው እሱ ነው። ሁላችንም ብንሆን እንደሱ ነው የምናደርገው።
አዎ፣ በሱ እስማማለሁ።
የልጅሽ የግል ህይወት ውስጥ ጣልቃ እየገባሽ ነው። እንደዛ ከሆነ ደግሞ መጥፎ እናት ነው የምትባየው።
ልክ ነሽ።
ይልቁን ስለ ራስሽ ብታስቢ ጥሩ ነው። ለብዙ ዓመታት ህይወትሽ ውስጥ ምንም ሰው አልነበረም። ራስሽን ረስተሸዋል። እንዴት እያሰብሽ እንደሆነ ምንም አላውቅም።
አሁንም ስለ እሱ በድጋሜ ልታወሪ ነው?
እሺ አላወራም፣ አላነሳብሽም። ግን አካባቢሽን ተመልከች። እኔ እንደዛ ነው የማስበው። ለመርት ከምታስቢ ይልቅ ለራስሽ አስቢ።
ይህም አልቋል። በአንተ በኩል ችግር ከሌለ ፍቀድልኝና ልሂድ።
ኧረ ቆይ፣ የት ልትሄድ ነው? ቢያንስ ትንሽ እንጫወት እንጂ። እንደዚህ ድረስ መጥተሃል። ቡና እንዲያመጡልህ ልንገራቸው።
እውነቱን ለመናገር ብዙ ጊዜ የለኝም፣ ግን አንተን ደስ እንዲልህ ቡና ጠጣለሁ።
እባክህን ሁለት ቡና አምጣልን እስኪ። ኑራን ስላንተ ትንሽ ነግራኛለች። ጥበበኛ ሰው ነህ። በስራ ተሸልመህ ታውቃለህ?
አዎ።
ይኸውልህ ሞስኮ ውስጥ ከጥበብ ጋር ግንኙነት ያላቸው የቅርብ ጓደኞች አሉኝ። ከፈለክ ላገናኝህ እችላለሁ።
አመሰግናለሁ። ለአሁኑ ከእንደሱ አይነት ነገር እረፍት ወስጃለሁ። አባቴ ፈህሚ ድርጅቱ ላይ ትኩረት እንዳደርግ ይፈልጋል። ለዛ ነው እዚህ የመጣሁት።
አቶ ፈህሚንን ነው በአባትህ ምትክ አባቴ ብለህ የምጠራው?
ከልጅነቴ ጀምሮ ወንድሜ ያልቺን ያስለመደኝ። ለዛ ነው እንደዚህ የምጠራው።
ገባኝ። እሺ።
ኦ ዛሬ ደስተኛ ትመስላለህ።
ዛሬ ጠዋት ላይ አባቴ ለማንም ሰው ነግሮት የማያውቀውን የሥራ ሚስጥር ቢሮ ጠርቶ ለብቻዬ ነገረኝ። እሱ ስላመነኝ በጣም ደስ ብሎኛል።
የአባትህን እምነት ለማግኘት ይሄ በጣም ጥሩ አጋጣሚ ነው። ችግሩን አስተካክለውና መፍትሄ ያገኝለት። ከዛ አጎቴ ፈህሚ የበለጠ ይኮራብሃል።
እኔም እንደሱ እያሰብኩ ነው።
ይሄ ለእኔ ነው። ኦ የፈለግኩት አይነት ነው።
በጣም ይቅርታ ማሪ፣ የሰርጋችን የኢዮቤልዩ ስጦታ ነው።
ሱዛን፣ አንቺ የሚለቀመውን ለቃቅሚ፣ እኔ እሱን አስተካክለዋለሁ።
እሺ እመቤት። እሱን አይደለም ወይዘሮ አሁ፣ እሱ የወይዘሪት ላይላ ቫይታሚን ነው።
ታዲያ የሌላ ቪታሚን እዚህ ምን ያደርጋል ሱዛን?
አስቀምጣው ሄዳ ነው።
በቃ ምንም ነገር በስነ ስርዓቱ መስራት አትችይም ሱዛን። ኡፍ! አሁንስ እያናደዳችሁኝ ነው በእውነት።
ግን ምን አደረግን ወይዘሮ አሁ? ኡፍ! አሁንስ ኡፍ!
ቆይ ይሄ ማን ነው? የዴኒዝ ነው። ረስታ ወርዳ ነው የሚሆነው።